መረጃውን እዩ አልኳት።
የተላከው ብር ደግሞ የመጀመሪያ ለፈርኒቸር ቀብድ፣ አዎ ይሄ መጀመሪያ ቀብድ የከፈልኩት፣ ሁለተኛ ለእቃ ይሄ ማለት ነው። አልሙሂም እኔ እቃውን የገዛሽልኝ ብሩ ልኬ ነው። የፈርኒቸር ይሄንን ነው ቀብድ የከፈልኩት። ሲቀጥል ደግሞ ይሄው እሺ ብለሽኛል። ይሄው ይሄ እንግዲህ ይሄ አንቺ ነሽ። በነገራችን ላይ እንግዲህ ከዚህ በላይ ማስረጃ ምን ልስጥሽ ሰአዳ? ይሄ ቁጥር ያንቺ ነው አይደለ? ይሄ አንቺ ነሽ። ይሄ ቁጥር ያንቺ ነው። ይሄ የተጻጻፍ ነው ምናምን ይሄ እንዲያሳየውሽ ነው ማለት ነው።
ደረሰኙን አለች። በቃ ደረሰኙን ላኪልኝ አለች።
በዛ ሰዓት አንድ voice ልከውልኝ ነበረ። ማለት እያለቀሽ የሚመስል እያለቀሽ ለመነሻታል። እንደው የልመናሽ ጥግ እስኪ ንገሪኝ።
አልቅሼ ለምኛታለሁ። እሱንም ለምኜዋለሁ። አሌ እባክህ ምንም እቃ የለኝም፣ እቃዬን ሁሉ ያዘዝኩት እናንተ ጋር ነው፣ እባክህ ብዬዋለሁ። አስራ ምናምን አመት ቆይቼ አልጋ እነሱ ጋር አዝዤ ፍራሽ ላይ ነው የምተኛው። ባዶ ቤት ነው የገባሁት። እቤቴ ገብቼ ላርፍ ነው እንደዛ ስላት ያንን አለችኝ። ኧረ ሳዲ በአላህ በምታመልኪው
ሳዳ እንዴት ስሚኝ ሳዳ፣ በአላህ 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 ልለምንሽ፣ የልጆች እናት ነሽ፣ በስደት ኑረሻል፣ ስደትን ታውቂዋለሽ፣ የገንዘብን ልክ ታውቂዋለሽ ብዬ አስባለሁ። ምክንያቱም ስንት እንትን ብለን ነው የምናመጣው፣ ተገርፈን የሰው የአረቦች ፊት ገርፎን ዝቅ ብለን ሰርተን ነው ይህንን ገንዘብ የምናመጣው አይደለም። በአላህ ተረጅኝና እቃውን አልሰራሹ እቃውን አልገዛሹም ከሆነ እንትን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? እንዴት አመሻችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበልልኝ ማለት ነው። እንዴት ናችሁ? እንዴት አምሽታችኋል? ሰላም ነው ወይ? ቪዲዮውን አዳምጣችሁታል። እኔ መድገም ይጠበቅብኛል ብዬ አላስብም። እኔ በዚህ ጉዳይ ላይ ብዙ ሰዎች ተነጋግረው ነበር። እንዲያትበሉ ማለት ከጀመሩ ብዙ ሰዎች ኖረዋል። እኛም በመምከር ያረጁም ሰዎች አሉ ብዬ አስባለሁ። By the way እና ሀባይብ ያው ግን እንደዚህ ደግሞ ስደትን የቀመሰ ሰው ሲሆን በጣም ትንሽ በጣም ይደብራል ለነዛ ለሰዎች ማለት ነው። በእርግጥ ለነዛ ለሰዎች ለሚገዙት ሰዎች እንደዚህ ለደንበኞቻቸው የማይታመኑ ሰዎች የምር በጣም ነው እንትን የሚለው ማለት ነው። ግን እንደዚህ ስደት ላይ ቆይቶ የሄደ ሰው እንደዚህ ይሰራል ብዙውን ጊዜ አላምን ብያለሁ። እኔ አሁን ግን እያመንኩ ነው። እና ደግሞ እንደዚህ ደግሞ በጣም official ሆኗል ነገሩ፣ ፋይሉ ተዘግቷል መስሎ የነበረ by the way ይሄ ነገር። ይህንን ባዩ ብዙ የተበሉ ሰዎች መጥተው በጣም አቤቱታ ሲያቀርቡ ነበር ሙቤ ጋር ማለት ነው። በዚሁ አጋጣሚ ሙቤ እናመሰግናለን። ምክንያቱም ምን መሰላችሁ ሀባይብ፣ ያው በጣም ይቅርታ ለድምፄ። ባለፈው እንደውም የሆነ ልጅ የምንሰማው ቲክቶክ ላይ ብዙውን ጊዜ እየተዘዋወረ ነው፣ አይታችሁታል ብዬ ተስፋ አደርጋለሁኝ። ሀተ በቃ በዚህም ምክንያት ትዳሬን የፈታሁበት ልጄን የሚያጣሁበት ወቅት ነበረ ብላለች። የአረብ ሀገር ገንዘብ by the way በጣም ነው የሚያሳዝነው። By the way በጣም በቃ ደም እኮ ጠምቆ እንደመጠጣት ያክል ነው ሌሎች ሰዎች ማለት ነው። እና ሲያለቅሱ ሙቪ ዘንድ ሰምቼ ነበረ። ሙቪ ጉዳጉዱን እያወጣው ነው ይሄ ነገር በቃ በቀላሉ ተቋጭቷል፣ ወይም ደግሞ የአንድ ሰው የሁለት ሰው የሶስት ሰው ምናምን ነገር መስሎ የነበረ ነገር ግን በጣም ብዙ ሰው ይሄን ነገር አቤቱታ እያቀረበ ይገኛል። ባልና በሰዓዳ ወይም ደግሞ በባልና በሚስቶች ላይ በጣም ከባድ ነገር። እንግዲህ ቪዲዮን አይታችሁታል። ማስረጃም ኖሯት ማስረጃዋን ማሳይታለች። አስባችሁታል። እንግዲህ ይሄ ነገር ቀላል ብር አይደለም በኢትዮጵያ ውስጥ። እሷም ደግሞ እንደምታዋት አገር ልገባ ነው፣ ትኬት ቆርጫለሁ፣ አሻራ ሰጥቻለሁ እያለኝ ነው። አሻራ ተሰጠኝ ደግሞ መቆየት አትችልም። በነገራችን ላይ እንዳሳዘነችብኝ መንገድ እንዳሳዘነችብኝ part ላይ ምናለች፣ እንዲያው ቢያንስ እንኳን አሻራ ሳልሰጥ ትኬት መቁረጡን ማራዘም እችላለሁ፣ ችግር የለውም። አሻራ ሳልሰጥ ነግራኝ ቢሆን እንደዚህ በቃ በጣም እንትን እንደዚህ ቦታ የማትሰጠኝ ወይም ደግሞ የማትመልስልኝ የምትጠንሼ ከሆነ ምን አለ ብትነግረኝ ሰርቼ የወረቴን እሰራለሁኝ። ያንን ደግሞ ሰርቼ እቃያን ያሰብኩትን አሟልቼ ገዝቼ እመለሳለሁኝ።
የሚለውን ነገር ነው ያነሳችሁ ማለት ነው። አስባችሁታ እኛ እኮ ደህና ነን ወላሂ በጣም ነው ያን ያው እንደ ወደ መትተው ማለት ነው። እና ይሄ ነገር አሁንም ብትጠናቀቁበት እናም ደግሞ እንደዚህ አይነት ሰዎች ማንቁርታቸውን መያዝ አለባቸው ብዬ አስባለሁ። በዚሁ መቀጠል አለባቸው ማለት ነው። ማንቁርታቸውን የሚይዝ ሰው መበረታታት አለበት። ለምሳሌ እነ ሙቤ፣ እነ ሳራ፣ እነ ሀቢባ ምናምን በቃ እነሱ በፊት እንደዚህ እንደ ቀልድ ነበር እንትን የምትሏቸውና አሁን ግን መጠናከር ያለባቸው ሰዎች መሆን አለባቸው ብዬ ነው የማስበው። ማበረታታት፣ እውቅና መስጠት ምናምን አይነት ነገር እና የዱባይን ደላላ የዱባይን እንዲሁም ደግሞ እንደዚህ አይነት ነጋዴዎችን ምናምን ነገር የትም ሀገር ይሁን አጭበርባሪን ማንቁርቱን መያዝ አለበት። ማንቁርቱን የሚይዝ ሰው ደግሞ እውቅና መሰጠት አለበት ብዬ አምናለሁ። እንደኔ ማለት ነው። ሀባይ እና በጣም አሳዘነችኝ ላይ ማንም ሰው ሳይቸግረው አይወጣም። ማንም ሰው ደግሞ እዛ ተመልሶ የሚመጣው የግድ የሆነ ነገር መያዝ አለበት። በሰራው ልክ እንኳን ባይሆን ቢያንስ ተዘጋጅቶልኛል፣ ልክ እንደ ልፋቴ ባይሆን እንኳን አንድ ሶስተኛ ተዘጋጅቶልኛል ብሎ ያ ሰው መጠበቁ አይቀርም። ለምን ለፍቷል፣ ጥሯል፣ ግሯል፣ በጣም ደም ተፍቷል በሰው ሀገር ከባድ ነው። የስደትን ነገር ያየ ሰው ደግሞ እንደዚህ ይሆናል ብዬ እኔ አላሰብኩም። የምርን እንደዛ ቲክቶክ ላይ ሙቪ እንደዛ ሲሆን ምንም በቃ የአንድ ሰው በቃ አለ አይደለ በተሳሳተ መንገድ ነበር አድርጌ ያዝኩት ማለት ነው እንደኔ እኔ በሰዓቱ ማለት ነው። እና እስከዚህም ድረስ ደርሷል። ይህን ተከትሎ ደግሞ የሚመጡ ሰዎች የተበሉ ሰዎች ፋይል አላቸው፣ እንዲሁም ደግሞ መረጃ ያላቸው እያንዳንዱ ማስረጃ ያላቸው ሰዎች አሉ ማለት ነው። የሚገርመው ነገር እና ይሄ ነገር እንትን ማለት አለበት። የምትገዙ ሰዎች ደግሞ ወይ ብትተውት ወይ ደግሞ የሚታወቅ ሰው እንደዚህ ምናምን። በእርግጥ እነዚህም እኮ ይታወቃሉ፣ ግን ለምን እንደዚህ እንደሆነ አላውቅም። ለምን እንዲህ አይቀፍም ግን እንደ የምር እንደው የምር እንደው እንቅልፌ ውስጥ ያ ለእነሱ ንገሪያቸው ባትሉኝ አድረሱልኝ ይሄን ቪዲዮ። ለነገሩ በ comment ም እንትን እያሉ ነበር፣ ግን እስካሁን ድርቅ ነው ያሉት ማለት ነው። ነገራቸውን አልገባኝም። እስቲ ቀጣውን እናያለን ማለት ነው ኢንሻአላህ። ሌላው ነገር ደግሞ ዛሬ የሰማሁት ነገር የዩቱበሮች ነገር፣ አሁን እነሱማ አይቀሩም እንዴ ግድ ነው። እና የተንቢ የምትባል YouTuber አለች። በጣም smart የስራ ሰው፣ በጣም ጎበዝ፣ ንግግሯ የሚመች ማለት ነው። እኔ ከ YouTuber ኦች የምትመቸኝ እጅግ በጣም ጎበዝ ሰው የተንቢ ናት። ማለትም እኔ ለምለም ነው መሰለኝ ያለቻችሁ የምትሏት የተንቢ ለምለም። በነገራችን ላይ ሁለት YouTube አላት። በዛኛው ማን እንደሆነች አላውቅም፣ ግን በዋናው ቻናሏ የተንቢ የምትባል ናት። የ YouTuber ኦችን ጉድ ይዘረግፍላችኋለሁ ብላናለች። እስኪ እንጠብቃለን ማለት ነው። እስቲ ምን እንደምትል ነው የምንሰማው። እኔ አፍጥጬ እየተመለከትኩ ነው አሁን። በነገራችን ላይ መስማት እንፈልጋለን። By the way እንዴ እንዴት ነው ነገሩ? እንዴ ዝም ብሎ በቃ እንዳይሆን እንዳይመስል በቃ እንዴት ነው ነገሩ? እንዴት እስከ መቼ ምን እንደምትል እንግዲህ እሷ ያው እውነቱን ፍርጥ ነው የምታደርገው። በቃ እውነቱን ያበጠ ይፈንዳ ነው የምትለው በቃ ምክንያቱም አንድን ውሸት 30 ውሸት አሸንፎ ስለማያውቅ ማለት ነው። ስለዚህ አብረን እንጠብቅላችኋለሁ ሀባይ። በነገራችን ላይ ዛሬ በጣም ያሳዘነኝ ነገር ባለፈው ያው እንዳያችሁት ቴዲ የሚባል ወጣት አተን ነበረ። ብሬክስ ከነ ሚስቱ የምር በጣም አሳዘነኝ። ቅድም ነው ያየሁትን የመቼ እንደተፖስት አላውቅም። ድንገት እንዲያው ሰው እናንተ በነገራችን ላይ በየቀኑ ሳይሆን በየሰዓቱ ነው መሰልን ቪዲዮ የሚለቀው። እንዴት ነው ቆይ እናንተ የሚመቻችሁ? የመዳም ቅመሞች አይደላችሁም አብዛኞች? እኔ አብዛኞች follower ኦች I think ማን ነው የ subscribe ኦች የመዳም ቅመሞች ናቸው። እንዴት ነው ቆይ እንዴት ነው የሚመቻችሁ? ኧረ እንዴት ነው? እስኪ comment ላይ ሳርዬ እንደዚህ ነው እንደዚህ በዚህ በዚህ አይነት መልኩ ስሪ በቀን ሁለት ሶስት ጊዜ ምናምን ብላችሁ comment ጻፉልኝ እና የምር በጣም በጣም ነው የሚያሳዝነው። እኔ እንጃ እኔ ደግ ደጉን ማኖር አይፈልግም መሰለኝ አላህ። ያው እሱም ደግ ሰው ስለሚወድ ነው። በጣም ነው የምር እንኳን ሞቶ እንቅልፉ ያሳዝናል። እኔ መጽናናትን ተመኘሁ ለቤተሰቦቹ ማለት ነው። አላህ ይሰብራቸው ነው የምለው። ሌላ ምንም።